ለአንዳንዶቻችሁ ከብዷችሁ የተንገዳገዳችሁ ያላችሁበትን ይህንን ወንጌል የምንነግራችሁ ከኃጢአታችሁ ተመልሳችሁ የህይወት መዓዛ ሽታ እንድትሆኑ ስለምንፈልግ ነው። አንዳንዶቹ ትርፍን ለማግኘት ብለው የእግዚአብሔርን ቃል ይሸቃቅጡታል። ትርፍን ለማግኘት ብለው፣ ትርፍ ለሚገኝበት ወንጌል አይደለም የተጠራኸው። እንደውም ያለህን የምታካፍልበት ነው። ማትረፊያችን ምንም እንደሆነ ታውቃላችሁ? ክርስቶስ ነው ማትረፊያችን። ማትረፊያችን የዘላለም ህይወት ነው፣ ምድራዊ ነገር አይደለም። ከበድ ያለ፣ ጫን ያለ፣ ዛሬ የሰው ንብረት ስትቀማ፣ ሀብታም ለመሆን ስትመኝ ምን እያደረክ ነው ታውቃለህ? ትርፌን እዚህ እወስዳለሁ እያልክ ነው ያለው። የእግዚአብሔርን ወንጌል፣ የእውነትን ወንጌል፣ የክርስቶስን ወንጌል ለትርፋቸው የሚጠቀሙ ሰዎች አሉ። እነግራችኋለሁ፣ ፍጻሜያቸው ሞት ነው። በወንጌል አይቀለድም። ወንጌል አይሸቀጥበትም። ወንጌል አይነገድበትም። ወንጌል ትርፍን ለምታገኝበት አይደለም። በቅንነት የምትናገረው፣ ሰዎችን ከሞት የምትታደግበት እንጂ ሰዎችን ወደ ጥፋትና ወደ ሞት የምትወስድበት አይደለም። ምን ያደርጉታል አለ? የእግዚአብሔርን ቃል ይቀላቅሉታል። የህይወት መዓዛ ከመሆን ይልቅ ክርስቶስን ሰዎች ሸተው፣ የክርስቶስን መዓዛ አሽትተው ወደ ክርስቶስ ከመጥራት ይልቅ ይህንን የእግዚአብሔርን ቃል ይቀላቅሉታል። መዓዛ አለው ክርስቶስ። ስታሸቱት መዓዛው ፍቅር ነው። መዓዛው፣ የክርስቶስ መዓዛ ስታሸቱት ይቅርታ ነው፣ ምሕረት ነው፣ በጎነት ነው፣ ቸርነት ነው፣ የዋህነት ነው፣ ትሁት ነው። መዓዛው ጠረኑ ያ ነው። ክፋት የለበትም፣ አመፅ የለበትም። ትሰማኛለህ? ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንም አለ ጳውሎስ። እንደ ብዙዎቹ አይደለንም። የሚቀላቅሉ ሰዎች አሉ። ወንጌልን እየቀላቀሉ ብዙዎቹ ሲጀምሩ በወንጌል ጀምረዋል። በኋላ ግን ለትርፋቸው ሲጀምሩ በወንጌል ጀምረዋል። ፍጻሜያቸው ላይ ግን ሌላ ሌላ ድንዛዜ ውስጥ ገብተዋል። ሌላ አምልኮ ውስጥ ገብተዋል። ለእኔ የሚገባኝ እንደነዚህ እንደ ብዙዎቹ የእግዚአብሔርን ቃል እየቀላቀሉ ላሉ ሰዎች ፍጻሜያቸው የእግዚአብሔር ቃል እንደሚነግረን ወደ ሞት ወደሚወሰዱት ለእነሱ ጋር አብሮ የሞትን ጉዞ እየተጓዙ ነው ያሉት። የእግዚአብሔር ቃል የሚቀላቀልና የሚሸቃቀል ስላይደለ። እኛ ግን አለ ጳውሎስ ሲናገር ከእግዚአብሔር እንደተላክን፣ ከእግዚአብሔር እንደተላከ መልእክተኛ፣ መልእክት የተቀበሉት እግዚአብሔር እንደላካቸው። ልንገራችሁ፣ ዛሬ እኮ እግዚአብሔር ልኮኛል ብሎ የሚመጣ የለም። ተጋብዞ የሚመጣ ነው ያለው። አንዳንዱ ራሱን ይጋብዛል። አንዳንዱ ደግሞ በገንዘብ እንዲጋበዝ ራሱን offer ያደርጋል። Even ቤተ ክርስቲያን ራሱ መጥተህ አገልግል ብላ እንኳን ስትጠራው ምን እንደሚል ታውቃላችሁ? ይሄን ያህል ከከፈልከኝ ይላሉ። ይደራደራሉ፣ ይደራደራሉ። ትክክለኛ የእግዚአብሔር መልእክተኛ ምድራዊ ከሚያገኘው ነገር ጋር አይደራደርም፣ አይደራደርም። ትክክለኛ የእግዚአብሔር አገልጋይ፣ ከእግዚአብሔር የተላከ ሰው መልእክት አለው። መጥቶ በፊት አይቀባጥርም። መጥቶ information ከመንደር አይለቃቅምም። የሰዎችን ታሪክ አይዘበዝብም። ቁጭ ብሎ interview አድርጎክ መድረክ ላይ ወጥቶ ያንተ interview ያደረገህን እግዚአብሔር እንደተናገረው መገለጥ አድርጎ አይነግርህም። ጥርት ያለውን ንጹሕን ወንጌል ነው የሚነግርህ። የላከውን ላኪውን ስለሚያውቅ፣ ማን ልኮታል? እግዚአብሔር ልኮታል። ስለዚህ በሄደበት ሁሉ የህይወት መዓዛ ነው፣ መልእክት አለው። ሊሞት ተቀብለዋል። ከእግዚአብሔር ዘንድ ምንም ነገር አያገኙም። ምንም እግዚአብሔር የሚከፍላቸው ነገር የለም። Already ከእግዚአብሔር ሕዝብ ተቀብለዋል፣ ወስደዋል፣ ነጥቀዋል፣ ገፈዋል፣ አራቅተዋል፣ በዝብዘዋል። የመበለቶችን ጓዳ ባዶ አድርገዋል። ብዙዎችን በሽተኛ አድርገዋል። ብዙዎችን አጎሳቁለዋል። ከእግዚአብሔር ምንም የሚቀበሉት ነገር የለም። ማንነታቸውን እንደውም ግልጥ አደረገልን። ከእግዚአብሔር እንዳልተላኩ፣ የእግዚአብሔር መልእክተኞች እንዳልሆኑ በደንብ አድርጎ አሳየን። የማን መልእክተኞች እንደሆኑ፣ ከማን ተልከው እንደመጡ በደንብ አድርጎ አሳየን። የዳቢሎስ መልእክተኞች ናቸው። ያንተን ህይወት ነጥቀዋልና፣ ያንቺን ገንዘብ ወስደዋልና፣ ህይወትሽን ነጥቀዋልና እነሱ የእግዚአብሔር አገልጋዮች አይደሉም፣ የዳቢሎስ አገልጋዮች ናቸው። የፍጻሜያቸው ሞት እንጂ ህይወት አይደለም። ስለዚህ የሚሸቱት የሞት ሽታ ነው። ህይወት የለባቸውም። ህይወት የለባቸውም። ህይወት የሚገኝበትን የወንጌል እውነትና ጉልበት ምን አድርገውታል? ሸቃቅጠውታል፣ ቀላቅለውታል። እኛ ግን አለ ከእግዚአብሔር እንደተላኩ ሰዎች በክርስቶስ ሆነን አለ በእግዚአብሔር ፊት በቅንነት እንናገራለን። በማን ሆነን አለ? በክርስቶስ ሆነን። እኔ እኮ ዘንድሮ ያሉትን አገልጋዮች በተለይ ስመጥር ነን እያሉ የሚዘርፉትን ዘራፊዎች ሳይ በእርግጥ እነዚህ ሰዎች በክርስቶስ ናቸው እላለሁ። ጥያቄ ነው። ሰው በክርስቶስ ከሆነ ቤቱን ይተዋል፣ የራሱ የሆነ ነገር ይተዋል፣ ንብረቱን ይተዋል። ጌታ ኢየሱስ ክርስቶስ የመጀመሪያ ጥሪ ሲያደርግላቸው እኔን ሊከተለኝ የሚወድ፣ የኔ ደቀ መዝሙር ሊሆን የሚወድ አለ ራሱን ይካድ፣ ንብረቱን ይካድ፣ ሀብቱን ይካድ፣ ያለውን ሁሉ ይካድ እና ይከተለኝ። ሀብትና ባለጠግነት የሞላባቸው ሰዎች ኢየሱስን መከተል ስላቃታቸው ሀብታችንን እንዴት አድርገን ሲል ጌታ ምን አላቸው? ሀብታም ወደ ባለጠግ ወደ እግዚአብሔር መንግስት ከሚገባ አለ በመርፌ ቀዳዳ ግመል ቢያልፍ ይቀላል አለ። ሀብታሞችን እየጠላ አይደለም እኮ ጌታ። ሀብታቸውን መተው ለክርስቶስ ብለው መተው ስለማይፈልጉ ዛሬ እኮ ለክርስቶስ በክርስቶስ መሆናቸው እኮ ነው ብለን እንዳንደመድም ያደረገን ህይወታቸውን አልካዱም። ተውት፣ ህይወትን መካድ አይደለም። የራሳቸው አልበቃ ብለው እኮ የሰው ንብረት እየቀሙ ነው። የሰው ህይወት እኮ እየቀሙ ነው። የሰው ነገር እኮ እየተመኙ ነው። ካድ እንኳን ያንተን አይደለም እንኳን የሰው ልትወስድ የራስህን ካድ ነው የተባልከው። ስለዚህ በትክክለኛ ወንጌል ምን እንደሆነ ታውቃላችሁ? ትክክለኛ ወንጌል በክርስቶስ የሚኖር ሰው፣ በክርስቶስ ውስጥ የሆነ ሰው የሰው ነገር አያምረውም፣ የራሱንም ይተዋል። 20 ቤት ቢኖርክ አንዱ ቤት ውስጥ ነው የምትኖረው። 10 መኪና ቢኖር አንድ መኪና ነው የምትነዳው። ችግሩ ምን ነው ታውቃላችሁ? በክርስቶስ ውስጥ ክርስቶስ ባለጠጋ ሆኖ አሁን የመጣብን ትልቁ ችግር ምን ሆነ ልንገራችሁ። በእግዚአብሔር ቤት ውስጥ የእግዚአብሔርን እውነት ወንጌል ያጣመመ የብልጽግና ወንጌል የሚሉት፣ በመሰረቱ የብልጽግና ወንጌል የሚባል የለም። የብልጽግና ወንጌል ብለው ካሉ የድህነት ወንጌል አለ ማለት ነው። ስለዚህ ሐዋርያቶች ምን ይባሉ ነው? የድህነትን ወንጌል ተቀበሉ፣ ሁሉን ትተው። ዕብራውያን ላይ ሲነግረን ምንም እንዳልነበረ በባዶ እግራቸው እንኳን እየሄዱ ያገለገሉትን ምን ሊሏቸው ነው? የድህነት ወንጌል አገለገሉ ሊሉ ነው። በመሰረቱ የብልጽግና ወንጌል የሚባል የለም፣ የለም። ይህንን የሚናገሩ ሰዎች በክርስቶስ ውስጥ ሆነን ነው ብለው የሚሉ ሰዎች ትክክለኛ ወንጌል ክርስቶስ ሁሉ ያለው ግን ምንም እንደሌለው ባዶ ሆነ ነው የሚለው። ጌታ በምድር ላይ በሚኖርበት ጊዜ ለምን ህንፃ አልገነባም? በዘመኑ በነበሩት በጣም በታላላቆች በሚባሉ ዘንድ የከበሬታን ስፍራ በሚሰጡ እንደዛ ማድረግ አቅቶት ነው? ወንጌሉ እሱ አልነበረም። ይፈልግ የነበረው ድሆችን ነበር። ይፈልግ የነበረው የወደቁትን ነበረ። ለምን? ወንጌል ይሄ ስለሆነ ራስን የምታበለጽግበት አይደለም። ራሳቸውን ማበልጸግ ስለሚፈልጉ የክርስቶስን ወንጌል ቀላቅለው ደባልቀው የብልጽግና ወንጌል ብለው ውጭ ቤት ይገዛሉ፣ መኪና ይገዛሉ፣ ቦታ ይገዛሉ። አንተ ግን ደሃ ነህ። ዛሬም ትከተላቸዋለህ፣ ዛሬም ትከታያቸዋለሽ። የእነሱ አጨብጫቢ ሆነሻል። በክርስቶስ ውስጥ የሚኖር የእግዚአብሔር መልእክተኛ ያለውን ይሰጣል እንጂ ከሌለው ከድሃ ላይ አይነጥቅም። Even ካላቸው ከሀብታሞች አይመኝም። አለን ብለው ከሚሉ ከባለጠጎች እንኳን የእሱን ሀብት ለእኔ አድርገው ብለው አይሉም። ኢትዮጵያ እያለውን ትዝ ይለኛል። ይሄ ወንጌል ገና ሲጀምር በእምነት የሰው መውረስ በሚል አንድ ትምህርት እንቅስቃሴ አምጥተው የፈለግከውን መኪና ማለት ነው፣ በጣም ያው ደስ ያለህን መኪና ትሄድና እጅን ትጭንበትና መኪናው ላይ የኔ ነው ብለህ claim ታደርጋለህ። ከዛ ያንተ ይሆናል ይላሉ። ሌብነት፣ ዘረፋ ማለት ነው። ካልሰራክ፣ ሳትሰራ የሰው ንብረት በመመኘት ይወሰዳል እንዴ? አንተ በእምነት እጅን ስለጫንክበት የሰው ቤት፣ የሰው መኪና ወርሸዋለሁ፣ በኢየሱስ ስም አሜን ምናምን ወርሸዋል ምናምን ይላሉ። እውነቱን ልንገራችሁ፣ አትወርሰው። እንደተመኘው ነጥቀህና ዘርፈህ ገለህ ካልወረስክ በስተቀር፣ ልክ እንደ ኤልዛቤል ገለሽ ወርሰሃል እንደተባለ አክዓብ ማለት ነው። ገላችሁ እየወረሳችሁ ስለሆነ እንጂ እግዚአብሔር ሰጥቷችሁ እግዚአብሔር አበልጽጓችሁ አይደለም። የድሃውን ቤት እየዘረፋችሁ ባለጠጋ ሆናችሁ እንጂ እግዚአብሔር አበልጥጓችሁ አይደለም። ላንብብላችሁ። ሁለተኛ ተሰሎንቄ፣ አንደኛ ተሰሎንቄ ምዕራፍ 2 ላይ፣ ወንድሞች ሆይ፣ ራሳችሁን ወደ እናንተ መግባታችን ከንቱ እንዳልሆነ ታውቃላችሁና፣ ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ ተቀብለን ተንገላተንም በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በእግዚአብሔር በአምላካችን ደፈርን። ልመናችን ከስህተት ወይም ከርኩሰት ወይም ከተንኮል አልነበረምና፣ ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመነ ሆነን እንዳገኘን መጠን እንዲሁ እንናገራለን። ልባችንን የሚመረምር እግዚአብሔር እንጂ ሰው ደስ እንደሚያሰኝ አይደለም። እንደምታውቁት እያቆላመጥን ከንቱ አልተናገርንም። እግዚአብሔር እንደሚመሰክር እያመካኘን በመጎምጀት አልሰራንም። የክርስቶስ ሐዋርያ እንደመሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ወይም ከሌሎቹ ክብርን ከሰው አልፈለግንም። ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋሆች ሆነን እንዲሁም እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በበጎ ፈቃዳችን ነበረ። ለእኛም የተወደዳችሁ ሆናችሁ ነበርና። ወንድሞች ሆይ፣ ድካማችንና ጥረታችን ትዝ ይላችኋልና ከእናንተ በአንድስ እንኳን እንዳንከብድበት ሌትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ሰበክን። እየሰራን ሰበክን። እያቆላመጥናችሁ አልዘረፍናችሁ። እያመካኘን አልወሰድንባችሁ። የእግዚአብሔርን ወንጌል እየቀላቀልን ለእናንተ ደስታ ብለን አይደለም ያደረግነው። ሰውን ለማስደሰት ብለን አይደለም ያደረግነው። እግዚአብሔርን ደስ ለማሰኘት ግን ለእናንተ የሚገባውን እያደረግን ያገለገልናችሁ። የገዛ ነፍሳችንን እያካፈልን አለ ጳውሎስ። ተው፣ ሌላ ነጠቃ ውስጥ አይደለም የገባው። የገዛ ነፍሳችንን፣ አንድ ነፍስ አይደል ያለን? እችኑ ነፍሳችንን ምን እያደረግን? እያካፈልናችሁ በብዙ መከራ በብዙ ገድል ነው ወደ እናንተ የመጣነው። ለምን አለ? እግዚአብሔር እኛን ለዚህ ወንጌል እንድንናገር አምላካችን ጠርቶን ስለነበረ። ስንነግራችሁ ይህንን ወንጌል ይዘን ስንመጣ በተንኮል አይደለም፣ የሆነ ነገር ከእናንተ ፈልገን ልንሸርብ አይደለም የመጣነው። እግዚአብሔር የታመንን ሆነን እንዳገኘን ስለቆጠረን እንዲሁ ነው የምንናገረው። እግዚአብሔር እንደቆጠረን ታማኝነት ነው የምንናገረው አለ። ያ ብቻ አይደለም፣ ልባችንን ማን ይመረምረዋል አለ? እግዚአብሔር ይመረምረዋል። ስለዚህ አለ ሰዎችን ደስ ለማሰኘት አይደለም። በጣም ነው ደስ የሚለው። በጣም ትክክለኛ ወንጌል በክርስቶስ ውስጥ ያሉ ከእግዚአብሔር የተላኩ ሰዎች የሚያገለግሉት አገልግሎት እንዲህ አይነት አገልግሎት ነው። እያመካኘን እንደምታውቁት አለ እያቆላመጥናችሁ ከቶ አልተናገርንም። እግዚአብሔር እንደሚመሰክርብን እያመካኘን በመጎምጀትም አልሰራንም። ወይ የከልዬ ሀብት ምናምን እያለን እየተመኘን እየተጎመጀን አልሰራንም። የክርስቶስ ሐዋርያ እንደመሆናችን ልንከብድባችሁ ስንችል ሐዋርያ ነዋ። ሐዋርያ እነሱን የሚመግብ አይደለ? ትክክለኛ ሐዋርያ ስለሆኑ ራሳቸውን እንደሾሙ በእጅ ብልጫ እንደተመረጡ ሰዎች እንደ ዘመኑ አይደሉም እነሱ። ከእናንተም ቢሆን ወይም ከሌሎቹ ክብርን ከሰው አልፈለግንም። የሚያከብር እግዚአብሔር እንደሆነ ስለገባቸው፣ ክብር እግዚአብሔር እንደሚያከብራቸው ስለገባቸው ከሰው ክብር አልፈለጉም። የዘንድሮዎቹ እኮ፣ የኛዎቹ እኮ፣ ጉዶቹ እኮ ካላከበራችኋቸው እስከ ሞት ድረስ ያሳድዷቸዋል። ክብር ነፍገኸኛል ብሎ ማለት ነው። ክብር ነፍገኸኛል ተብለህ ትሳደዳለህ እስከ ሞት ድረስ። ከሀገር እስከ ሀገር ያሳድዱሃል። አንድ አገልጋይ ሲናገር እጃቸው ረጅም ነው፣ ያለህበት ቤት ትዳር ውስጥ ይገባሉ አለ። ቤት ውስጥ ይመጣሉ፣ ስራ ቦታ ሁሉ ይመጣሉ። ክብርህን ለምን አላከበርከኝም ብለህ ሐዋርያ ብለህ ካልጠራ፣ ነብይዬ ብለህ ካልጠራክ፣ ፓስተርዬ ብለህ ካልጠራክ ጉድ ይፈላብሃል። ጌታ ኢየሱስ ክርስቶስ ሲናገር በማቴዎስ 23 ላይ ከእናንተ መካከል ማንም መምህር አይሁን፣ ክብርን አይመኝ፣ አይፈልግ፣ የላቀ ወይም ምሁር ምናምን አይባል፣ አባ ብለህ የምትጠራው እንኳን አይኑር። አባቴ እሱ አባቴ ነው ምናምን። እኔ አንዳንዴ ያሳፍረኛል ሁሉ በእውነት። በቀደምት አንድ ቪዲዮ እንደ አጋጣሚ ነው YouTube ላይ ስከፍት ያየሁት፣ አሳፍሮኛል። Major one prophet ብሎ ማይኩን እሱ ትንቢትን እናገራለሁ ይናገራል። አጠገቡ እዛ የቆመውን ለትንቢት የሚናገርለት ሰው፣ mic የያዘ ሰው "Major one prophet, go ahead፣ ቀጥል፣ ተናገር" ምናምን ይላል። የዚህኛው ነብይ ነኝ major ነኝ ያለው ይወራጫል፣ ከዛ እዛ ይወራጫል። ዝም ብዬ አየሁኝና አቤት ጌታ ስንቶቻችንን ችለህናል አልኩ። በእውነት ስንቶቻችንን ችለህናል። ይሄን ጉዳችን እኮ ነው አሁን አደባባይ እየወጣ ያለው። Major አለ። Minor ኦቹ እነማን ይሆኑ? እሱ ራሱ major ካደረገ minor ኦቹ እነማን ይሆኑ? አባት ትባል ተብለሃል እኮ፣ መምህር ተብለህ እንኳን አትጠራ ተብሏል። በእናንተ ዘንድ ወንድማማቾች ናችሁ የተባልነው። ሄዳችሁ ማቴዎስ 23ን ከ1 እስከ 7 ያለውን አንብቡት። ይህንን የሚያደርጉት ፈሪሳውያን ናቸው። መምህር መባል ስለሚፈልጉ፣ የከበሬታን ስፍራ ስለሚፈልጉ። በእናንተ ዘንድ ግን እንዲህ አይሁን ነው የተባልነው። ታዲያ ዛሬ ክብር ለምን ትፈልጋለህ? ፈሪሳዊ ስለሆንክ እንጂ የክርስቶስ ደቀ መዝሙር ስላይደለ እኮ ነው። በክርስቶስስ ብትሆን ኖሮ ክብር አትፈልግም። ክብራቸውን ጥለው ጌታን አገልግለዋል። ትልቁ ጌታም ክብሩን ትቶ፣ ሄዳችሁ ቆላስያስን ማንበብ ትችላላችሁ፣ ኤፌሶንን ማንበብ ትችላላችሁ። ክብሩን ትቶ ነው ስለእኔና ስለ እናንተ። ክብር ሳይኖረው ቀርቶ እኮ አይደለም። ጌታ እኮ ክብር ነበረው። ዛሬ ግን ክብር ፈላጊ ትውልድ፣ አላከበርከኝም እና ባላከብርህስ? ያከበረ ጌታ ካለ ለምን የእሱን ያከበረህን ክብር አትጠብቀውም? ያማል። በእውነት ነው የሚያመው። እንደ ክርስቲያን ሆናችሁ ስታዩት፣ እንደ ክርስቶስ ኢየሱስ አማኝ ሆናችሁ ስትመለከቱት አሁን የሚደረገውን በእግዚአብሔር ቤት ውስጥ የሚደረገው ነገር ያማል። በውሸት ሐሰታቸው ስንቱን ገለዋል። በውሸት ትንቢታቸው ስንቱን መሬት አፈር አስገብተዋል። የሌለውን እንዳለ አድርገው ስንቱን አጎሳቁለዋል። ይሄ ካላመመክ፣ ይሄ ካልተሰማ፣ በእውነት ነው የምላችሁ፣ ልክ ቅድም እንዳልኳችሁ በፍርስራሹ መካከል የሚኖሩ ፍርስራሹ የተመቻቸው አይነት ሰዎች ሆናችኋል ማለት ነው። ከሰው አንፈልግም ክብርን አለ። እንደውም አለ ሞግዚት የራሷ ልጆች እንደምትንከባከብ በመካከላችሁ የዋሆች ሆነን እንዲሁ እያፈቀርናችሁ። ሲንከባከቧቸው በፍቅር። የትኛው አገልጋይ ነው ዛሬ የሚንከባከበው? ጥያቄ ጠይቁ።
አባዬ አባቴ እኮ ነው፣ ልጁ እኮ ነኝ ምናምን እያልክ የምታቆላምጣቸው እንክብካቤያቸው እስከምን ድረስ ነው? የአሁኑ እኮ እስከ ማስረገዝም ሆኗል። ሚስትህን እየቀማ ይንከባከብልሃል። ባልሽን እየቀማች ትንከባከብልሻለች። ገንዘብሽን እየቀማች ገንዘብህን እየቀማ ይንከባከቡሃል። ይሄ እንክብካቤ እኮ አይደለም። አንተን ለማራቆት የመጣ የዳቢሎስ መልእክተኛ ነው። በክርስቶስ ውስጥ አይደለም። የእግዚአብሔር አገልጋይ አይደለም። የክርስቶስ ደቀ መዝሙር አይደለም። አንተን ከሚንከባከብ ይልቅ አንተን እያዋረደ እሱ መክበር ነው የፈለገው። አንተን እያቀለለ እሱ መታየት ነው የፈለገው። አንተን እያደኸየ እሱ ባለጠጋ መሆን ነው የፈለገው። ንቃ! የእግዚአብሔር ሕዝብ ሆይ፣ ከገባበት ድንዛዜ ውስጥ በናዝሬቱ በኢየሱስ ስም ንቁ፣ ንቁ። ምን አዚም ነው የተደረገባችሁ? ምን አይነት አዚም ነው የወደቀባችሁ? ጳውሎስ ለገላትያ ሰዎች እንዲህ አላቸው፣ ማን አዚም አደረገባችሁ? በፊታችሁ ተሰቅሎ የነበረው እኮ ክርስቶስ ነበር። አሁን ምን አዚም አደረገባችሁ አለ። ማን ነው አዚም ያደረገባችሁ? ትክክለኛውን ወንጌል የእግዚአብሔር አገልጋይ ነው ብለህ ተቀብለው ሚስትህን ከነጠቀ፣ የእግዚአብሔር አገልጋይ ነው ብለሽ ህይወትሽን ከነጠቀሽ፣ እነግርሻለሁ፣ እሱ አገልጋይ ሳይሆን የዲያብሎስ መልእክተኛ ነው። ወደ እግዚአብሔር እንመለስ። እግዚአብሔር አንቺን የጠራሽ የህይወት መዓዛ እንድትሆኝ ነው። አንተን የጠራ የህይወት መዓዛ እንድትሆን ነው። መቼ አስጨናቂና አስጨናቂ ሁኝ ተባልሽ?